ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የአውሮፓ መሪዎች የዩክሬን ጦርነት በሚያበቃበት ጉዳይ ዙሪያ ለመምከር ወደ አሜሪካ እንደሚጓዙ ማስታወቃቸውን፣ ሩሲያ በዩክሬን የመንግስትን መቀመጫ ሕንፃ የመምታቷን ነገር፣ የሩሲያና ዩክሬንን ጦርነት ከቁጥጥር መውጣቱን አመላካች ነው መባሉን፣ እንዲሁም አሜሪካ በካሪቢያን የጦር ኃይሏን እየገነባች መሆኑንና የተባበሩት መንግስታት ድርጅትን ቻርተር መጣሱን አመላካች ነው ስትል ኢራን በጽኑ ማስጠንቀቋና ወዲያም የአሜሪካው ፕሬዚደንት ዶናልድ ትራምፕ ለፍልስጤማውያኑ ተዋጊ ኃይል ለሐማስ የመጨረሻ ማስጠንቀቂያ መስጠታቸውን ተከትሎ ሐማስም የተኩስ አቁም ስምምነቱን መቀበሉን ማስታወቁን፣ ወዲህም ሌሎች ዓለም አቀፋዊና ወቅታዊ ጉዳዮችን ዘልቀንና ጠልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። እስራኤል በጋዛ ከተማ በገባችበት ከባድ ጦርነት ከ60,000 በላይ ተጠባባቂ ኃይሏን እያርመሰመሰች ገብታ በአንድ ቀን ከ65 በላይ ፍልስጤማውያንን መግደሏና የጋዛን ከተማ የውበት መገለጫ የሆኑ ረዣዥምና ውብ ሕንፃዎችን በቅጽበት ከድቤ መቀላቀሏን ተከትሎ ጦርነቱ የመቆሙ ነገር የሰማይን ያህል መራቁ ነው የሚነገረው። የአሜሪካው ፕሬዚደንት ዶናልድ ትራምፕ በሰጡት ማብራሪያ ባለፈው ሳምንት በልዩ መልእክተኛቸው ስቲቭ ዊትኮፍ በቀረበው የስምምነት ሐሳብ ዙሪያ ሐማስ መስማማቱን የገለጡት። በዚያ አዲሱ ስምምነት መሠረት ታዲያ በሐማስ እጅ የቀሩት ሁሉም 48ቱም የኢዝራኤል ታጋቾች ይለቀቃሉ። በዚያ ምትክም ከ2500 እስከ 3000 ፍልስጤማውያን እስረኞች ከኢዝራኤል ወህኒ ቤቶች ይለቀቃሉ ማለት ነው። የአሜሪካው ፕሬዚደንት ዶናልድ ትራምፕ በዚያ መልእክታቸው እስራኤል የቀረበውን ዕቅድ ሙሉ በሙሉ ተቀብለዋለች ሲሉ ሐማስን ግን እንዳያንገራግር ሰጥ ለጥ ብሎ ይቀበል ዘንድ የመጨረሻ ማስጠንቀቂያቸውን የሰጡት። ትራምፕ ቃል በቃል ንግግራቸው ይህንን አሉ። "Everyone wants the hostage home. Everyone wants this war end. The Israelis have accepted my terms. It is time for Hamas to accept as well" ነው ያሉት። ሐማስ ኢዝራኤል ከተቀበለች ከእንግዲህ የሐማስ ተራ ነው፣ የሐማስ ጉዳይ ነው የቀረበለትን ስምምነት መቀበል ነው ያሉት። ያዢ ሲይዘው ብረት ይቀልጣል ይሉትን ያስታውሳሉ። ያንን የሰማው ሐማስ በበኩሉ የኢዝራኤልን ወረራ ከሕዝባችን ጫንቃ ላይ የሚያስቆም የትኛውንም ዕቅድ እንቀበላለን ሲል ምላሽ ሰጥቷል ነው የተባለው። ሐማስ ከዚህ ቀደም ታጋቾቹን በሙሉ ይለቅ ዘንድ ሐሳብ ሲቀርብለት የሚሰጠውን ኢዝራኤል ከጋዛ ሰርጥ ሙሉ በሙሉ የጦር ኃይሏን ታስወጣ የሚለውንና ነፃ የፍልስጤማውያን ሀገርና መንግሥት መመስረት አለበት ሲል የነበረውን ሐሳቡን አላነሳም ነው የተባለው። በዚያ የሐማስ ምላሽ ጉዳይ ከኢዝራኤል መንግሥት በኩል የተሰጠ ይፋዊ መግለጫ ባይኖርም ግን ለኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቅርበት ካላቸው አካላት የተሰማው ጭምጭምታ እንደሚያሳየው የዚያ የሐማስ ምላሽ በጥልቀት ይመዘናል የሚል ነው። እስራኤል በሐማስ ጥቃቱ ከተፈጸመባት ከዚያ የ2023 የአውሮፓውያኑ ጥቅምት 7 ቅዳሜ ማለዳ አንስቶ በጋዛ ሰርጥ የጦር ኃይሏን ስታስገባ ሐማስን እስከ መጨረሻው ስሩን ነቅዬ አደርቃለሁ፣ ከጋዛ ምድር ሐማስን አስወግዳለሁ የሚል ግብ ማስቀመጧ ይታወሳል። ሐማስ ፍልስጤም እንደ ሀገር ትመሰረት ዘንድና በወሰንና በድንበር ተከልላ በምስራቅ ኢየሩሳሌም ዋና ከተማነት የአልአቅሳን መስጊድና የዶም ኦፍ ሮክን እነዚህን መንፈሳዊ ሀብታትና ቅርሶች ሁሉ በእጁ አስገብቶ የዌስት ባንክ፣ የቤት ላህያ፣ የቤት ሐኑንና የቤትልሔም ከተሞችም እንዲሁም የይሁዳና ሰማሪያ Judea and Samaria ከተሞች በምትመሰረተው አዲሲቱ የፍልስጤም መንግሥት ስር እንዲሆኑ አበክሮ ይታገላል ነበር የሚባለው። ዛሬ ግን ያ ሁሉ የሐማስ ዝግጅትና የሐማስ የትግል ምዕራፍ ባጭሩ እንዲዘጋ ካልሆነ በስተቀር የአሜሪካው ፕሬዚደንት ዶናልድ ትራምፕ የመጨረሻ ያሉትን ማስጠንቀቂያ ሰጥተዋል። ትራምፕ የመጨረሻ ማስጠንቀቂያ ይበሉ እንጂ ታዲያ ሐማስ አልቀበልም፣ እንደቀደመው የስምምነት ሂደት ሁሉ የቀረበለትን የአሁኑን የመግባቢያ ሰነድ አልቀበልም ቢልስ ትራምፕ ምን አይነት እርምጃ እንደሚወስዱ የሰጡት ፍንጭ የለም። ትራምፕ በሀገራቸው ለጋዜጠኞች መግለጫ ሲሰጡ ትናንትና ይህንን ያሉት፣ መፍትሄው በጣም ቅርብ ነው፣ ጦርነቱ አብቅቶ ታጋቾቹ እንዲለቀቁ እንፈልጋለን፣ ይሄ የሁሉም ፍላጎት ነው ብለዋል። ለዚሁ የጋዛ ሰርጥ ጦርነትና የንጹሐን ሰቆቃ ማብቃት ሲሉም የፍልስጤማውያኑ ፕሬዚደንት ማህሙድ አባስ ወደ እንግሊዝ መጓዛቸውና ከዚያች አገር ባለሥልጣናት ጋር ለመወያየት ሐሳብ ሰንቀው መሄዳቸው ታውቋል። የፍልስጤማውያኑ መሪዎች በተለይም በራማላህ ዌስት ባንክ የሚቀመጡት መሪዎች ከያሲር አራፋት ጀምሮ ያሉቱ በከፍተኛ ደረጃ ውጥረት ውስጥ መግባታቸው ይታያል። ወዲህ ከሐማስ ኃይሎች ተቀባይነት የላቸው፣ ወዲያ ደግሞ ከእስራኤልም በኩል ይሁን ከአሜሪካ ወገን ፍልስጤምን አስተዳድራችሁ አላስተዳደራችሁ፣ ሐማስን በቁጥጥራችሁ ስር ያላደረጋችሁ እናንተ ምን መንግሥት ናችሁ? ምን የበላይ ናችሁ? የሚል ወቀሳና ፍጥጫ ይቀርብባቸዋል። መላ ጠፋ፣ ሆዷ ገፋ። ላም እሳት ወለደች እንዳትል ሰው ፈጃት፣ እንዳትተወው ልጇ ወይም ጥጃዋ ሆነባት ይሉትን መሆኑ ነው። የፍልስጤምን እንደ ሀገር መመስረት ዕውቅና መሰጠት የበርካታ ሀገራትና መንግስታት ደፋ ቀና በሚሉበት በዚህ ወቅት የፍልስጤም ልዑካን ቡድን በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ኒውዮርክ በሚካሄደው በቀጣይ መስከረም 22 ማለት ነው እንዳይገኝ አሜሪካ ለልዑካን ቡድኑ ቪዛ መከልከሏና እስራኤልም የዌስት ባንክን መጠቅልሏ ወዲህም ከ3400 በላይ የቤቶች ግንባታ መጀመሯ የፍልስጤምን እንደ ሀገር መመስረት ጉዳይ ጽንሱን መና ያስቀረ ነው በሚል ውግዘቱና ትችቱ በርትቶበታል። ፍልስጤም ዌስት ባንክን የምታጣ ከሆነ፣ ይሁዳና ሰማርያን በዚያ የምታጣ ከሆነ፣ በዚያ ላይ ኢዝራኤል ገብታ ከ3400 በላይ የሰፈራ መንደሮችን በዚያ የምትገጠግጥ ከሆነ ፍልስጤም ምን ምድር ይቀራታል? ምን ሀገር ቀራት? ስለዚህ ምኑን ነጻ ሀገር ሆና ትመሰረታለች? ያም እንኳን ሆኖ ቢሆን ኖሮ ኢዝራኤልን ባቀደችው ብትቀጥልና ያም ቢሆን ፍልስጤም በመንግስታቱ ድርጅት ጠቅላላ ጉባኤ ላይ ተገኝተው የሚሞግቱ የልዑካን ቡድኑን ምናልባትም ከ80 በላይ የሚሆኑትን ወደዚያ ወደ ኒውዮርክ እንዳይገቡ ስትል አሜሪካ ቪዛ መከልከሏን የተሰማው። የባሳለና ሀገርህን አትልቀቅ ይላሉ አበው። የኢዝራኤሉ የውጭ ጉዳይ ሚኒስትር ጊዲዮን ሳር tremendous mistake ሲሉ አጣጥለውታል። በተለይም የአውሮፓኑን የዚያ መሰሉ የፍልስጤምን እንደ ሀገር እውቅና የመስጠት ጉዳይ ያ የሚደረግ ከሆነ አሉ የኢዝራኤሉ የውጭ ጉዳይ ሚኒስትር ጊዲዮን ሳር፣ የድፍን የመካከለኛው ምስራቅ ቀጠናን የሚያናውጥና ምናልባትም ኢዝራኤል የተናጠል እርምጃ እንድትወስድ የሚጋብዛት ነው ሲሉ ዝተዋል። ሳር በንግግራቸው ይህንን አሉ። "Those states like France and United Kingdom that pushed the so-called recognition and the so-called Palestinian state had made tremendous mistakes" ሲሉ ነው ያስጠነቀቁት። እንግሊዝና ፈረንሳይ ምን ይሉ ይሆን? ጥያቄውን ለቀናቱ መተው ብቻ ነው። በቀጥታ ምስራቅ አውሮፓ ባልካን ቀጠና ከማለፋችን በፊት ኢዝራኤል በኢራን ላይ ከተያዘው የመስከረም ወር እስከ ጥቅምት 7 2025 ባለው ጊዜ የከፋ ጥቃት ልትሰነዝር ትችላለች ሲሉ የወታደራዊ ተንታኞቹ ማስጠንቀቅ ይዘዋል። የኢራን ባለሥልጣናትም ሀገራቸው ከኢዝራኤል ጋር በየትኛውም ቅጽበት ወደ ግዙፍ ጦርነት ልትገባ እንደምትችል ደጋግመው ማስጠንቀቃቸው አይዘነጋም። ቴህራን በበኩሏ ለተባበሩት መንግስታት ድርጅት ጥብቅ ማስጠንቀቂያ መስጠቷን የተሰማው። የቴህራን ማስጠንቀቂያ የተሰጠው ደግሞ አሜሪካ የጦር ኃይሏን በካሪቢያን አካባቢ ሀገራት እየገነባች ነውና ስትል ነው። የተባበሩት መንግስታት ድርጅት ሆይ አሜሪካን መገደቢያ ወይም ሉጋም አብጅላት ነው ያለችው ቴህራን። በዚህ ወቅት አሜሪካና በካሪቢያን ደሴት የምትገኘው ሀገር በከፋ የጦርነት ዝግጅት ውስጥ መሆናቸው ይነገራል። ወደ ሩሲያና ዩክሬን ጉዳይ በቀጥታ እናልፋለን። ሩሲያ ከዩክሬን ጋር የገባችበት ጦርነት ከ3 ዓመት ተኩል በላይ ሲገፋ እንደ ትናንትናው ሩሲያ በዩክሬን መንግስት መቀመጫ ህንፃ ላይ የከባድ ጥቃት የሰነዘረችበት ጊዜ የለም ነው የተባለው። ያንን ተከትሎም የትራምፕ ልዩ መልእክተኛ ኬት ኬሎግ ያ በሁለቱ ሀገራት መካከል የሚካሄደው ጦርነት ከቁጥጥር ውጭ መውጣቱን አመላካች ነው ሲሉ አስጠንቅቀዋል። ሁሉም ነገር ግራ የሆነባቸው የአሜሪካው ፕሬዚደንት ዶናልድ ትራምፕ ደግሞ ከፑቲን ጋር በቅርቡ እንደሚነጋገሩና የአውሮፓ መንግስታትም ወደ እርሳቸው ሄደው እንደሚመክሩ ገልጠዋል።
ምን ይሉት ድርድር ይሆን? ፑቲንና ትራምፕ በዚያ በአላስካ አንኮራጅ ንግግራቸው የተነጋገሩት ነገር አንዲት ጠብ ያለ ለውጥ አላመጣም እየተባለ በሚብጠለጠልበትና በሚወገዝበት በዚህ ወቅት ትራምፕ እንደገና ከፑቲን ጋር እነጋገራለሁ፣ እወያያለሁ ማለታቸው ምን ለውጥ ያመጣ ይሆን? ይሄም ለጊዜ የሚቀር ጥያቄ ነው። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በበኩላቸው ትራምፕን ከሰዋቸዋል። ያውም ትራምፕ ለፑቲን በአላስካ የአንኮሬጅ ንግግራቸው ወቅት ትራምፕ ለፑቲን ያልከው ይሁንልህ ሲል ፈቃድ ሰጥቶታል ወይም ይሁንታ ቸሮታል ሲሉ ነው የከሰሷቸው። ውድ ኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። ነገ በሌላ ርዕሰ ጉዳይ እጠብቃችኋለሁ። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሜ ሰላም።